ለምን እሷ የእኛ ጾም ሲገባ እኔ እኮ በጾም ሰዓት እንደዚህ ያለ ቪዲዮ እንድሰራ ሃይማኖት አይፈቅድም። ስለዚህ ለተመልካች prank መሆኑን ማሳወቅ አለብኝ። እኔ እንደዚህ ያለ ቪዲዮ አልሰራም ጾም ላይ ሆኜ ለምን አላለችም ነበር? ሰላም ሰላም፣ ውድ ቻናል ቤተሰቦች እንደምን አላችሁ? እንዴት ናችሁ? አላችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። በጣም ተናፍቃችኋል የቻናል ቤተሰቦች። ትንሽ በአንዳንድ ችግሮች ምክንያት ቪዲዮ እየሰራሁኝ አልነበረም። በጣም ናፍቃችሁኛል። ዛሬ ግን መጥቻለሁኝ። እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ። ዛሬ በአዲስ ቪዲዮ መጥቼላችኋለኝ። ለቻናሌ አዲስ የሆናችሁም subscribe የምትለዋን የደወል ምልክቷን እየተጫናችሁ ቤተሰብ ሁኑ። በቀጣይ እንግዲህ እስከ ዛሬ ስለፋበት የነበረ ዩቲዩቤን ማለት ነው ያሉትን ነገሮችን አስተካክዬ በጥሩ idea እና በጥሩ ቪዲዮ ወደ እናንተ ለመምጣት ዝግጁ ላይ ነኝ። እናንተም ደግሞ share፣ like እያደረጋችሁ እንደምታበረታቱ ተስፋ አደርጋለሁ። እስከ ዛሬም ስታበረታቱኝ የነበራችሁ በጣም ነው የማመሰግነው። ዛሬ በአዲስ ርዕስ የመጣሁላችሁ እንግዲህ ርዕሱ አዲስ አይደለም፣ ሁላችሁም የምታውቁት ተውፊቅና መሪና ነው ማሪና የሚሏት ማለት ነው። እንደ ድራማ አይነት አድርገው prank ነው ውሸት ነው ብቻ ዝም ብሎ ቪዲዮ ማለት ነው ሲሰሩ ነበረ። ይህም ሁላችሁ ታውቃላችሁ። ብዙዎች ደግሞ በሃይማኖትም እንትን እያሉ እንዲህ እሱ ክርስቲያን ላገባ ነው ወይ ሙስሊም ልታገባ ነው ምናምን ብዙዎቹ የራሳቸውን አስተያየት እየሰጡ ብዙ ሲንጫጩ ነበረ ማለት ነው። አሁን ግን ቶፊቅ እና ማሪና prank መሆኑን አሳውቀዋል። ይህንን ሁላችሁም ታውቃላችሁ። እኔ ግን ዛሬ ልላችሁ የመጣሁት እኔ የተረዳሁት ከነሱ ድራማ እኔ የተረዳሁት ነገር አለ እና እሱ ምንድን ነው ለእናንተ ለማሳወቅ መጥቻለሁኝ። እናንተም ደግሞ ምን እንደምትሉ አላውቅም። ሀሳባችሁና አስተያየታችሁን comment ላይ ማስቀመጥ ትችላላችሁ ማለት ነው። እኔ የተሰማኝ ነው የምናገረው። ብዙዎቻችሁ በእነሱ ቪዲዮ በ comment ም በራሳችሁ ቤትም በቪዲዮም ዘላችኋል። ወደ ላይ ወደ ታች ብዙ ዝልል ዝልል እያላችሁ አስተያየታችሁን ሰጣችኋል ማለት ነው። ይህን prank መሆኑን ያሳወቁ ከ3 ቀን በፊት ነው፣ 4 ቀን በፊት ማለት ነው። እኔ 3 ቀን ሙሉ የሌሎችን የተመልካቶችን አስተያየት እና የእነሱንም መልስ እያየሁ ነበረ ማለት ነው። እና እኔ እውነትን ለመናገር በጣም አዝኛለሁ ማለት ነው። ደስ ብሎኝ ሳይሆን አዝኜ ከፍቶኝ ነው የመጣሁት እውነት ለመናገር ማለት ነው። ምክንያቱም የእኛዎቹ የተዋህዶ ልጆች የምሰጡት አስተያየት የምሰጡት ማለት ምኑ ደስ እንዳስባላችሁ አላውቅም። እኔ ቶፊቅ እኮ ጥሩ ነው፣ ደግ ነው፣ መልካም ነው፣ ማሪና ጥሩ ማስታወቂያን የሰራች አሪፍ ነው ምናምን ዝልል እውነት እኔ እንጃ ምን ብዬ እንደምናግራችሁ ራሱ ለእናንተ ማለት ነው። ግን እኔ የራሴን አስተያየት ስናገር ምን እንደሆነ ታውቃላችሁ? እኔ የተረዳሁት ነገር በባለፈም ተናግሬያለሁ። ምናልባት አንዳንዶቹ ቪዲዮ እስከ መጨረሻ ስለማታዩ ያልሰማችሁ ልትኖሩ ትችላላችሁ እንጂ ተናግሬያለሁኝ። አሁን ላይ ተውፊቅ ትክክለኛ ድራማ ማለት ድራማ አይደለም ነው፣ ትክክለኛ ምንድን ነው እውነተኛ የሆነ እውነተኛ ታሪክ የሆነ ድራማ ነው የሰራ ተውፊቅ ማለት ነው። Prank ነው ተባለ እንጂ ይሄ prank አይደለም፣ እውነት ነው፣ በተግባር ነው ያየ ነው ማለት ነው። እሱ ምንድን ነው ብላችሁ አእምሯችሁን ከፍታችሁ ካስተዋላችሁና ለማወቅ ካስተዋላችሁ ምንድን ነው እስከ ዛሬ ድረስ ብዙ ሄደች፣ መጣች፣ ተቀመጠች፣ ማሪና ይሄን አለች፣ ይሄን አከበርን፣ surprise አደረገችኝ፣ ስጦታ ለገዛላት ምናምን፣ ሙስሊም ሆነች፣ ቁርአን ገዛላት ምናምን እያለ የእኛን ሃይማኖት በማይወክል መልኩ እየረከሰች ነበረ ቪዲዮዋን ስትሰራ የነበረ ማለት ነው። አሁን ላይ ልክ የሙስሊሞች ጾም ረመዳን ጾማቸው ሲደርስ እውነቱን እናሳውቃችኋለን እያለ ነበረ። ለምን እሷ የእኛ ጾም ሲገባ እኔ እኮ በጾም ሰዓት እንደዚህ ያለ ቪዲዮ እንድሰራ ሃይማኖት አይፈቅድም። ስለዚህ ለተመልካች prank መሆኑን ማሳወቅ አለብኝ። እኔ እንደዚህ ያለ ቪዲዮ አልሰራም ጾም ላይ ሆኜ ለምን አላለችም ነበረ? አያችሁ አይደለ? የእኛ የተዋህዶ ልጆች ለመታወቅ ስትሉ ምን ያክል ለሃይማኖታችሁ ራሱ ክብር እንደሌላችሁ ስንቶቻችሁ አላችሁ? ዛሬ ማሪናን ብቻ አይደለም በዚህ ቪዲዮ አስተያየት የምሰጠው፣ በማሪናና በቶፊቅ ላይ ቪዲዮ የሰራችሁ የተዋህዶ ልጆች ራሱ እኔ ያየኋችሁ ማለት ነው። እናንተ ይህ አስተያየት አልገባችሁም። ብቻ እናንተ ርዕስና ቪዲዮአችሁ thumbnail ኣችሁ ማሪናና ተውፊቅ የሆኑ ቪዲዮአችሁ view ያገኘ የትኛው view ነው? 100ና 200 view ለሚታይላችሁ ነው እንዴ? ቢታይላችሁ ይሄ ከሃይማኖታችሁ ይበልጣል አይበልጥም? እርግጥ ማለት ነው። እኔ እንጃ። እዚህ ላይ የተዋህዶ ልጆች ናቸው ራቁታቸውን የሚመጡ፣ ፓንት ለብሰው ሱሪ ለብሰው በቃ ሰውነታቸውን አጋልጠው የሚመጡ የተዋህዶ ልጆች ናቸው። እናንተ ለነዛ አስተያየት እንደመስጠት idea ችሁ ሌላ ነው፣ prank ኡ ምናምን ምናምን።
እኔ ትልቅ ትምህርት የወሰድኩበት ተውፊቅ ከሰራው prank የእኛ የተዋህዶ ልጆች ለእምነታችሁ ክብር የሌላችሁ ብዙዎች አላችሁ። ሁሉንም አይደለም፣ ብዙዎች አላችሁ። ግን የእስልምና እምነት ተከታዮችን ግን እምነታቸውንና ጾማቸውን እንዴት እንደሚያከብሩ ነው ያሳየ። ይሄ ድራማና prank ሳይሆን ትክክለኛውን ነገር ነው ያሳየ፣ በእነሱ ማለት ነው። ልክ የእነሱ ጾም ሲገባ ረመዷናቸው ሲሆን ከእሷ ጋር ሌላ ቪዲዮ prank ነው ምንድን ነው የሚል ከእሷ ጋር ቪዲዮ መስራት ስላልቻልኩኝ prank መሆኑን እዚህ ጋር ማስቆምና ማሳወቅ አለብኝ ለተመልካች ብሎ ነው እንትን ያለ ማለት ነው። ምክንያቱም በጾማቸውማ ከእሷ ጋር ቪዲዮ እየሰራ ቀጥሎ ቢሆን ኖሮ እንዴት በረመዷን ከእሷ ጋር እየነህ ብለው ደግሞ የእስልምና እምነት ተከታዮችም ልክ በፊት እንዴት ክርስቲያን ታገባለህ እንዳሉ አስተያየት እየሰጡ እንደነበሩት ሁሉ አሁን ደግሞ የባሰ እሱ ላይ እንትን ይሉት ነበረ። ትላልቅ ኡስታዞች ራሱ ስለ እሱ እየተናገሩ ነበረ። ስለ እሷ ግን የተናገረ የለም ከኛዎቹ ማለት ነው። ليش ያኔ ጥሩ እየሄደች ነበረ። የእስልምና እምነት ተከታዮች ለምን ከእሷ ከክርስቲያኗ ጋር እንደዚህ ቪዲዮ ትሰራለህ፣ ለምን እሷንስ ታገባለህ እያሉ ሲቃወሙት የኛዎቹ ምን ስትሉ ነበረ? ምን ስትሉ ነበረ? ዝም ብሎ እዛ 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 ማለቅለቅ እና ይህ prank ሳይሆን ትክክለኛ ድራማ ነው እሱ የሰራ ማለት ነው። Prank ም ድራማም አይደለም፣ ግን ትክክለኛ እውነታ የሆነ መልእክት ነው ያስተላለፈ በዚህ ቪዲዮ ተውፊቅ ማለት ነው። ተሸውዳችኋል የተዋህዶ ልጆች እና በጾማ እሷ የኛ ጾም በእኛ ጾም ይህንን መስራት አይፈቀድልኝም ሳትል አብረው ስትመናቀር ነበረ። ስለዚህ አንዳንድ የተዋህዶ ልጆች ለእምነታችሁ ክብር የላችሁም፣ ጾማችሁንም አታከብሩም። ብቻ እህልና ውሃ ሳይበሉ ሳይጠጡ መዋል ከምግቡና ከእንትኑ ብቻ ተከልክሎ መዋል እንጂ ግን ትክክለኛ ለእምነታችሁ ክብር የላችሁም የሚል መልእክት ነው የተላለፈ ማለት ነው። ወደዳችሁም ጠላችሁም መረራችሁም ጣፈጣችሁም ይህንን ዋጡት እስኪ። ይሄ አይደለም የምትሉኝ እስኪ ካላችሁ አያለሁኝ። እስኪ እኔ ግን የተረዳሁት ይሄንን ነው። ስለዚህ የተዋህዶ ልጆች እምነታችሁን እወቁ። ለመታወቅ እያላችሁ ዝም ብላችሁ አትሽለጥለጡ። ተውፊቅን እኔ አድንቄዋለሁ፣ ግን ልክ የእነሱ ጾም ሲመጣ ከእሷ ጋር ድራማውን መስራት አቆማለሁ፣ ምክንያቱም ረመዳን ጾማችን እየመጣ ስለሆነ ብሎ ሲያቆም ምን ያክል ለእምነቱ እንትን እንዳለው ክብር እንዳለው እምነቱን እንደሚያውቅ በጣም ተረድቼ የተገነዘብኩት ነገር ቢኖር ይሄ ነው። የእኛዎቹ ግን እሷ ማሪና ነው ምሪና የምትባል ሜሪንዳ ነው ምንድን ነው የምትባል እሷ እታወቅ ባይ እብድ ማለት ነው። እሷም ይሁን ስለ እሷ ደግሞ አሪፍ ማስታወቂያ ነው ምናምን እያላችሁ አስተያየት የሰጣችሁ የተዋህዶ ልጆችም ትሁኑ እኔ ጋር ባዶ ናችሁ፣ ባዶ ማለት ነው። እንደውም አንዳንዶቻችሁ ደግሞ ተውፊቅ እኮ ምን ስትሉ ነበር አስተያየት ስትሰጡ የነበረ? አረ እዛው እዛ በእናንተ ቤት ቪዲዮ እንደተቀመጠ ይቀመጥላችሁ። እዚህ በእኔ ቤት ደግሜ መናገር አልፈልግም። እና የተዋህዶ ልጆች እምነታችንን ባታሰድቡብን ደስ ይለናል። እነሱ እኮ እንደዚህ ናቸው፣ ጣጣ የላቸውም እኮ ባታስብሉ ማለት ነው። በዚህ አጋጣሚ አንድ ገጠመኝ ልንገራችሁ። ትናንት አንድ ጓደኛዬ ቲክቶክ ላይ live ገብታ ነበረ እና live ገብታ ሌላ የሱዳኒ ሙስሊም ነው እና እሱ ከእሱ ጋር ነበር አብራ live የገባችው ማለት ነው። ማለት አብራ አንድ ቦታ ሆና ሳይሆን ያኔ አስገባችው። እሷ live ገብታ ከዛ እሱ ሲገባ ደግሞ ተቀበለችው እና ከዛ አብሮ እንደዚህ እያወሩ እያለ ረመዳን ከሪም ምናምን አላት እና ከዛ እሷም ረመዳን ከሪም አለችው ማለት ነው። ከዛ አይ አንቺ እኮ ክርስቲያን ነሽ አላት። ግን እሷ ስታወራ ደግሞ ወላሂ በቃ እንደዚህ እንደዚህ ላይ ላይ ለላ ምናምን ነገር እያለች ማለት ነው። ከዛ እንደ አንቺ ክርስቲያን ነሽ ግን እንዴት ነው እነዚህ ቃላቶችን የምትጠቀሚ አላት። አያችሁ አይደለም? እስኪ ከሙስሊሞች ጋር ማለት ነው የፈለገ ተጫወቱ፣ ወደ ላይ ወደ ታች ዝለሉ፣ እግዚአብሔርን ይሉላችኋል አይሉም፣ በፍጹም አይሉም። ማርያምን ይሉላችኋል አይሉላችሁም፣ በፍጹም አይሉላችሁም። እስኪ እንደው የእኛዎቹ ግን ትቀደዳላችሁ። የእውነት ምንድን ነው ትናንት መቼ ዕለት ነው የዮኒ ማኛና ብሬክስ ሀበሻዊ ማለት ነው የምስጋና ቪዲዮ ብለው ሰርተው ነበረ እና የምስጋና ቪዲዮ ብለው ሲሰሩ ማንን ያመሰገነ? ዮኒ ማኛ እንተንን ያመሰገነ፣ ታጠቅ ሚዲያ ማለት ነው። እና ምንድን ያለ? አላህ ይስጥህ፣ እድሜህን ረጅም ያድርገው ምናምን ነገር በቃ የሆነ በሱ ቤት መርቆት ሙቶ ነው ማለት ነው። ግን እኮ እግዚአብሔር ይስጥህ፣ እግዚአብሔር ያሰብከውን ሁሉ ያሟላልህ ማለት ይችላል እኮ፣ ግን ለመወደድ ሲል ማለት ነው። አላህ እያለ ነበረ እንትን ሲል የነበር፣ ሲመርቀው የነበረ ማለት ነው። ምንድን እሱ ማለት በአላህ ያምናል ማለት ነው። ያኔ ኦርቶዶክስ ነው ወይስ ማለት አልገባኝም ይሄ ነገር ማለት ነው። ብሬክስም ሀበሻዊም እንደዛው ማለት ነው። እንኳን አደረሳችሁ ብሎ ሲቀጥል ደግሞ ሙስሊም እህቶች አላህ እንደዚህ በላችሁ፣ እንደዚህ በላችሁ፣ እንደዚህ በላችሁ። እንዴ እኔ በጣም የምወዳችሁና የማከብራችሁ የእስልምና እምነት ተከታዮች አሉ ጓደኞቼ፣ ግን እነሱ ውድ ቻናል ቤተሰቦች ለዛሬ ያመጣሁላችሁ ቪዲዮ ይሄን ነበረ። ከዚህ በላይ ማለት ብዙም አልችልም፣ ምክንያቱም እዚህ ሚዲያ ላይ የምናያቸው ነገሮች ብዙ አሉ። በብሔር የሚሆን በሀገር በሃይማኖት የሚሆኑ በጣም ብዙ ነገሮች አሉ። ግን የተዋህዶ ልጆች አስተውሉ፣ አታሽቃብጡ ልላችሁ ፈልጌ ነው የመጣሁትኝ። ሰውን ውደዱ። የትኛውም የእምነት ተከታይ፣ የትኛውም እምነት ተከታይ ይሁን ሰውን ውደዱ። ግን እወደድ ብላችሁ ደግሞ ሃይማኖታችን የማይፈቅድልንን ነገር አትስሩ ልላችሁ ነው ዛሬ የመጣሁት ማለት ነው። ምክንያቱም እነሱ ተውፊቅና ማሪና ከሰሩት prank ቪዲዮ እኔ የተማርኩት ይህንን ስለሆነ እኔም ሀሳቤን ለመስጠት ነው የመጣሁት። ስለተከታተላችሁ በጣም አመሰግናለሁ። የተቀየማችሁ ካላችሁ ደግሞ